ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ባላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ በጽናት ድራማ በክፍል በ133 መተናል ማለት ነው። በባለፈው ክፍል እንግዲህ በገጠራማው አካባቢ ዴቭና ኪራ እንግዲህ ተይዘዋል ማለት ነው። ለመደባደብም ሞከሩ። በዛ ሰዓት እንግዲህ ጽናት በመሀላቸው ገብታ ልትገላግላቸው ስትል እንዲሁም ደግሞ የጽናት አባትም በመሀላቸው ገብተው ከዘራቸውን እንግዲህ መሬት ላይ አድርገው እባካችሁ ተዉ ቢሏቸውም ኪራ እንግዲህ እጅጉን በጣም ተናዷልና ቅናት የሚባለው ነገር ደግሞ እጅጉን በጣም ከባድና መድኃኒት የሌለው በሽታ ነውና እንግዲህ ኪራ ዴቭን ለማነቅ እንግዲህ ወደ ዴቭ ሄድኩኝ በማለት በስህተት እንግዲህ የጽናት አባትን አግኝቷቸው እንግዲህ ለዴቭ የሰነዘረው ቡጢ ለጽናት አባትዬ ሆኖ እንግዲህ ወይኔ ወይኔ በማለት እንግዲህ የጽናት አባትም እጅጉን በጣም ተሰምቷቸው ታመዋል። ይህንን ያየችው ጽናት በጣም ትደነግጥና በማይመጣኸው መጣህብኝ ኪራ ትልና ኪራን እንግዲህ በጥፊ ትመታዋለች ማለት ነው። አሁን እንደውም like አልፈልግም በማይመጣውን የመጣህብኝ ሂድ በቃ ከዚህ ጥፋ ካጠገቤ ስትለውም ኪራ በጣም በሚያሳዝን ሁኔታ እንዴት ጥፋ ሂድ ትይኛለሽ? ወዴት ነው የሚሄደው? እኔ እኮ አንቺን ብዬ ነው የመጣሁት ወደዚህ በማለት ምላሹን ቢሰጥም እሷ ግን በጥሩ አላስተናገደችውም። በእርግጥ ኪራም ጥሩ ነገር ባያደርግም ነገር ግን ጽናት እንግዲህ የኪራን ባህሪ በደንብ አርጋ ጠንቅቃ እያወቀች ዴቭ እና ኪራ እንግዲህ መደባደብ ደረጃ እንዲደርሱ የፈቀደችላቸው እሷ ነች። እናም እንግዲህ ጽናት ትልቅ ጥፋት አጥፍታለች ማለት ነው። በዛም ያም ሳያንስ ደግሞ ኪራን እንግዲህ ከአባትየው ጋር የኪራን ባህሪ በመናገር እንደ ማግባባት እንግዲህ ኪራ ካጠገባቸው እንዲሄድ በጥፊ ብላ እንግዲህ ትሸኘዋለች ማለት ነው። ኪራን በጣም ተናዶ እንዲሁም ደግሞ የጽናት አባትም በጣም ተናደዋል። እናም እንግዲህ በጎረምሳ በልጅ ባል እያሉ እንግዲህ ያው እንግዲህ ባህል የሚባልም ነገር አለና በጣም በሚያሳዝን ሁኔታ እንግዲህ ኪራ በፊት እንግዲህ የጽናት አባት ወደ እነ ኪራ ቤት ሲመጡ እጅጉን በጣም በክብር ተቀብለው በክብር እንደ ልጃቸው ባል ሳይሆን እንደ ልጃቸው እንደ ጓደኛቸውም እንደ ሚስጥረኛቸውም አድርገው ነበር ቅርርብነታቸው። ነገር ግን አማችና እንግዲህ የጽናት ቤተሰብ እንግዲህ ኪራ እንግዲህ በቅርበት ሂዶ እነሱ ጋር ስለነበረ ስለዋለም ስላደረም እንዲሁም ደግሞ ከዴቭ ጋር ያለው አመለካከት ጥሩ ስላልሆነ የጽናት አባት እንግዲህ በጥሩ እይታ አላዩትም ማለት ነው። እናም እንግዲህ በሚያሳዝን ሁኔታ ኪራ እንግዲህ ያችን መከረኛ ሻንጣውን ሸከፍ አድርጎ ከዛ በፊት ግን ዴቭ እጅጉን በጣም እንደሚያስቸግረውና የሆነ ሰው እየተተናኮለው እንደነበረ ለናሆም ሲናገር ነበረ። ናሆምም እባክህ እዛ ሰው ሀገር ነው ያለከው፣ አንድ ነገር ብትሆንስ እባክህ ኪራ ተረጋጋ ቢለውም እባክህ እንደውም የሚቆሰቁስልኝ ነው የምፈልገው ጃዝ ጃዝ የሚለኝ በማለት ኪራም ወደ ዴቭ ሄዶ እንግዲህ መደባደብም እንዲሁም ደግሞ ለዴቭ የሰነዘረውን ለጽናት አባትም ሊሆን የቻለው አንዳንዴ ነገራቶችን ቆም ብለን ማስተዋል አለብንና ባለማስተዋል እንግዲህ ኪራ ትልቅ ጥፋት ሰርቷል። ጥፋት ቢሰራም ግን ለዚህ ሁሉ ተጠያቂ ጽናት ናት። ጽናትን ብሎ ነው ኪራ እንግዲህ ወደ ገጠር የሄደው ማለት ነው። እናም እንግዲህ ከዴቭ ጋር እጅጉን በጣም ዴቭም የልጅነት ጓደኛዋ አብሮ አደጓ ስለሆነም ያ ማለት እንግዲህ ጽናት የኔ የምትለው ሰው አላትና ከዴቭ ጋር መለጣጠፍ አልነበረባትም። ለዴቭ እንግዲህ ባለትዳር እንደሆነችና በእጮኛዋ ፊት ለፊት እንግዲህ መለጣጠፍ እንደሌለባቸው የድሮ ድሮ ነው ድሮ ሕፃንን ብላ አብሮ አደግነታችን ያው የድሮ ድሮ ቀረ አሁን አድገናል ብላ አስረግጣ በደንብ አርጋ መናገር ያለባት እሷ ነበረች። እሷም እንግዲህ ዴቭ አብሮ አደጌ እንዳይቀየምብኝ በማለት በመተው እዚህ ደረጃ ነገሩ እንዲጧጧፍ እንግዲህ ሆኗል ማለት ነው። ኪራም እንግዲህ በጥፊ ከተመታ በኋላ ያለው አማራጭ ሻንጣውን ሸክፍ አድርጎ እንዲሁም ለናሆም እንግዲህ እየመጣ እንደሆነ ብዙም ደስ በማይል ድምፅ እንግዲህ እንደነገረው ናሆም አድምጧል ማለት ነው። እናም እንግዲህ ኪራ እንግዲህ እየሄደ ባለበት time አስፋልት አቆራርጦ እንግዲህ እሄዳለሁ ሲል እንግዲህ የመኪና አደጋ ደርሶበታል ማለት ነው። ቅዱስና ናቲም እንግዲህ ኪራን እየጠበቁት ነው። ናሆም እንግዲህ እኔ በጣም የሆነ አጣዳፊ ስራ አለብኝና እናንተ ኪራን ተቀበሉት በማለት እንግዲህ ናሆም ከነሱ አጠገብ ይሄዳል። በዛ ሳለ እንግዲህ ኪራ እንግዲህ አስፋልት አቆራርጦ ሲሻገር የመኪና አደጋ እንደተጋለጠ እንግዲህ ሰው ነገር ከገባው እንዴት እንደሚሄድና እንዴት እንደሚራመድ እንዴት እንደሚናገር ምን እንደሚያስብ አያውቅምና ሚስት የምትባለዋን ነገር ደግሞ ለዴቭ ትቶ ነውና የመጣው። እጅጉን በጣም ተናዶ እየመጣ ሳለ ወደ ቤትም ሳይደርስ እንግዲህ አስፋልት ዳር እንግዲህ ለመኪና አደጋ ተጋልጧል ማለት ነው። እነሱም ቢጠብቁ ቢጠብቁ እንግዲህ ኪራ ሊመጣ አልቻለም። እናም እንግዲህ ናቲ የሆነ ሰው እንግዲህ የመኪና አደጋ ደርሶበት አቤት ውርውሩ እያለ ለቅዱስ ይነግረዋል። እናም እንግዲህ ነገሩን ጠጋ ብለው ሲያዩና ሲመለከቱ ያ የሚጠብቁት ኪራ የራሳቸው ሰው እንደሆነ ያዩትና በጣም ይደነግጣሉ። እናም እንግዲህ ቅዱስም ለናሆም ይደውልለትና ናሆምም እጅግ በጣም ደንግጦ እንግዲህ የቤት ውስጥ ኪራ ሊመጣ ነው እየተባሉ ሽር ጉድ እያሉ በፍቅሩ የከነፈችው ኤደንም ሽንኩርት እንክተፍ ምግብ እንስራ እያለች እንግዲህ በተለይ ደግሞ ጽናት አትመጣም ስትባል እጅጉን በጣም ደስ ብሏት ጥሩና ደስ የሚል ጊዜ ይኖረኛል የሚል እቅድም ህልምም አላት። ይህንን ነገረ ስራዋን እንግዲህ ኒና ትከታተላታለች ማለት ነው። አሁን ላይ ያው ኪራ ከኪራ ነው ፍቅር የያዘኝ ብላ ባትናገርም ኒና ግን የሚሸተኝ ነገር አለ፣ አሁንማ የሚሸተኝ ነገር ግልጽ እየሆነ እየመጣ ነው እያለችም እየተናገረች ነበር። በዛ ቅጽበት ውስጥ እንግዲህ መራዊትም እንግዲህ አንድ ላይ ሆነው እየጠበቁ ባለበት time ያልጠበቁት ስልክ ይደወልና ኪራ የመኪና አደጋ እንደደረሰበትና ሐኪም ቤት እንደገባ ሲነገራቸው ቤተሰቡ በሙሉ እንግዲህ የሚይዙት የሚጨብጡት አጡ። ሁሉም እየበረሩ እንግዲህ ወደ ሐኪም ቤት ሆነ። ኒናም አልቅሳ ልትሞት፣ ኤዱም እንግዲህ በፍቅሩ ያበደችው ስቅስቅ ብላ ለእኔ ባደረገው አደጋውን ከዚህ በፊት እንግዲህ ቤቲም በቢላ እንግዲህ ለኪራ የሰነዘረችውን ኤደን ተወግታለታለችና ለእኔ ባደረገው ዛሬም ለአንተ ያለውን አደጋ ለእኔ በማለት እንግዲህ ስቅስቅ ብላ ስታለቅስ ይህንን እንግዲህ ሰኒም ሰምታለችና ሰኒም በተጣርፋ ወደ ሆስፒታል በመሄድ ኒናንና ኤደንን ታገኛቸዋለች ማለት ነው። እናም እንግዲህ የኪራ ነገር በጣም ያሳዝናል። ጽናትም እጅጉን በጣም ጨንቋት እንግዲህ ልቧ ተሸብሮ ለምሩ ደውላ ትነግራታለች። ምሩም ኧረ ሰላም ነው፣ ኪራም ደህና ነው፣ ሰላም ደርሷል፣ እንግዲህ ሳይመቸው ቀርቶ ይሆናል ያልደወለልሽ በማለት የጽናትም አባት እንግዲህ እንዴት ደውሎ እንኳን ይቅርታ ብሎ አይጠይቀኝም በማለት የይቅርታውን ስልክ ይጠባበቃሉ። በሚያሳዝን ሁኔታ እንግዲህ ኪራ ያላሰበው አደጋ ደርሶበታል። ጽናትም እንግዲህ ኪራ አደጋ መድረሱን አላወቀችም፣ አልሰማችም። እሷም እዛው በገጠር ትገኛለች። ምክንያቱም አባትየው አሁን እኮ ሰዓት ሂዷል፣ መሽቷል፣ ኧረ መኪናም ትራንስፖርትም አያገኝም፣ አባዬ ልመልሰው ኪራን ስትላቸው በፍጹም የማይታሰብ ነገር ነው፣ መቶኝ ሄደን ጎረምሳ ወደ ቤቴማ አትመልሽም ብለዋታል ማለት ነው። ዴቭም አሁን ላይ አባትሽ እውነታቸውን ነው፣ አባትሽ የሚሉሽን ነገር አሁን ላይ መስማት አለብሽ፣ ኪራ ጥሩ ነገር አላደረገም በማለት ዴቭም እንግዲህ ይናገራል ማለት ነው። ጥሩ ነገር እንዳላደረገ አውቃለሁ፣ ደግሞ ኪራ እጮኛዬም በጣም የምወደው የሚወደኝ ባለቤቴ ነው በማለትም ትናገራለች ማለት ነው። እንግዲህ በጣም በሚያሳዝን ሁኔታ ዴቭ እንግዲህ እስኪ ቀስ ብለን በሂደት እናግባባቸዋለን፣ ኪራንም በእርጋታ እናወራዋለን፣ እንዲሁም አባትሽን በማለት እንግዲህ ይናገራል ማለት ነው። ቤተሰብ እንግዲህ እጅጉን በጣም በሚያሳዝን ሁኔታ የሕክምና ውጤትም እየጠበቁ ይገኛሉ ማለት ነው። እናም እንግዲህ ዶክተሩ ኪራ ደህና ነው፣ ነገር ግን ጭንቅላቱን በጣም ተጎድቷልና እንግዲህ በፊት ሲኖራቸው ወይንም በፊት የኖራቸውን ህይወቶቹን life ኡን ሊረሳ ይችላል፣ የማስታወስ ችሎታ ላይኖረው ይችላል እናም እንግዲህ ወደ ጤናው ግን በቅርብ ይመለሳል በማለትም ዶክተሩ ተናግሯል ማለት ነው። እናም እንግዲህ የማስታወስ ችሎታ የለውም ሲባል እጅጉን በጣም ናሆም ደንግጦ እንግዲህ የሚይዘውና የሚጨብጠውም አጥቷል ማለት ነው። ኪራ እንግዲህ life ኡን ያስታውስ ሲሆን ህይወቱን የበፊቱን ወይንስ በአዲስ ሲሆን እንግዲህ በአዲስ ህይወት ይሆን የሚነቃው? ይህንን እንግዲህ በቀጣይ ክፍል ሁላችንም የምናይ ይሆናል። ለዛሬ የነበረን የጽናት ድራማ የክፍል 133 ይህንን ተመልክተናል ማለት ነው። የሚያሳዝነው ነገር ያልታሰበ ያልጠበቅነው እንግዲህ ኪራዬ የጽና የድራማው ድምቀታችን በመኪና አደጋ እንግዲህ ሐኪም ቤት ውስጥ ገብቷል ማለት ነው። በጤናው ይመለስ ይሆን? በጤናው ያገግም ይሆን? ወይንስ ዶክተሩ እንደተናገረው ይሆን? ይህንን ሀሳብ አስተያየታችሁን በ comment አስቀምጡ። አድማጭ ተመልካች ለዛሬ የነበረን ቆይታ ይህን ይመስላል። Like፣ share፣ subscribe ማድረጋችሁን አትርሱ። ስለምታበረታቱኝ አመሰግናለሁ። በቀጣይ ክፍል እስክንገናኝ ቸር ሰንብቱ። Bye።